አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ፎዚያ ዩቱብ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ አማን ነው ወይ? አዎ ዛሬ ብቅ ብያለሁኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው ረመዳን ዛሬ አንድ ብሏል። ረመዳናችንን ጾመን ተጠቃሚ አላህ ያደርገን። ጾመን የምንጨርሰው አላህ ያደርገን። ረመዳን ሙባረክ ብያለሁኝ። ያው አሁን የረመዳን ወር ነው። ያው ረመዳን በሚመጣ ሰዓት መቼም ሁላችንም ስራ ይበዛብናል፣ ይደክመናል፣ ድካም አለ፣ ብዙ ነገር ስላለ ማለት ነው። እና አላህ ይገዘን፣ አላህ ይገዘን። እኛ የመዳም ቅመሞች አላህ ይገዘን፣ አላህ ይደግፈን፣ ብርታቱን እሱ ይስጠን፣ ኃይሉን እሱ ይስጠን። እንደዚሁም እያለ ደግሞ በኢባዳችንን መዘንጋት የለብንም። እንጾም። አሁን የዱዓ ወር ነው። አላህ ይሰማናል። አላህ ከሰው ቤት ግርድና ያወጣናል። ዱዓ አርጉ። ሙስሊሞቹም ክርስቲያኖቹም ዱዓ እናርግ። እውነት የመዳም ቅመሞች ዱዓ አርጉ። ተክተን ዱዓ እናርግ። እችን አንድ ወር ማለት ነው። እንደኔ መቼም ረመዳን በሚመጣ ሰዓት፣ በዓል በሚመጣ ሰዓት እኔ በእኔ በኩል ማለት ነው ውስጤ ትንሽ ይከፋኛል። አንደኛ ነገር እንደዚህ በቃ መዳሞቹ ተሰባስበው በቃ የሆነ ቤተሰቦቻቸው ጋር ሲስቁ ሲጫወቱ ምን ሲሉ በዛን ሰዓት ላይ ብዙ ነገር ይሰማኛል። ረመዳን በመጣ ሰዓት ደግሞ እንደዚሁ አብረው ተሰባስበው ሲያፈጥሩ በቃ የሆነ የሚሰማ ነገር አለ እና ዱዓ አድርጉ። በቃ አሁን የዱዓ ወር ነው። በቃ እንደው በቃ እንስቲ እንደው አላህ ሰምቶን ዱዓችንን፣ እሱ እኮ አይሳነውም፣ እሱ ምንም አይሳነውም። እኛንን እየሰነፍን ነው እንጂ እኛ ከጠየቅነው እኮ እሱ ይመልስልናል። ግን እኛ ሁላችን ቀልባችን ስለደረቀ በቃ ብዙ ነገር አለ። ነፍስያችን በቃ የሆነች ወስዋስ ካናሱና ነው ነፍስያችን ማለት ነው። በቃ ለዱንያ ነገር ስለምንጓጓ ያየነው ነገር ስለሚያምረን ምን ስለሚለን ነው እንጂ እውነት አላህ እኛ ከአንጀታችን እንደው አምርረን ዱዓ ካደረግን እሱ ይሰማናል፣ ይመልስልናል። ምን ለማለት ፈልጌ ነው? በቃ አሁን የዱዓ ወር ነው። በቃ በደላችንንም ኃጢአታችንንም ይቅር የሚለን ነው። ዱዓ አርጉ። ዱዓም ስናደርግ ደግሞ ሀገራችንም ሰላም አላህ ያርግልን፣ ቤተሰቦቻችንንም አላህ ደህና ያርጋቸው። እኛንም ደግሞ አላህ በሰው ሀገር ደግሞ በቃን ይበለን። የዛሬ ዓመት ሰው ሀገር ላይ ከጾምን የሚቀጥለው ደግሞ ኢንሻአላህ አላህ ከፈቀደልን ደግሞ ቤተሰቦቻችን ጋር የምንጾም አላህ ያደርገን። ዱዓ አርጉ። ሙስሊሞቹም ክርስቲያኖቹም ያው የክርስቲያኑም ጾም ስለገባ ዱዓ አርጉ። በቃ እስቲ ዱዓ እናርግ። እስቲ ሁሉን ነገር እርግፍ አድርገን እንተወውና በቃ ስራችን ከሰራን በኋላ ያለችን ትንሿን አጋጣሚ ዱዓ እናርግ። በእውነት ዱዓ እናርግ። ዱዓ የማይመልሰው ነገር የለም። አላህ ደግሞ ይቀበለናል። እኛ በትክክለኛው መንገድ ከዱዓ ካደረግን አላህ ይቀበለናል። እና ዱዓ አርጉ። ምን ለማለት ፈልጌ ነው? ረመዳን መጥቶ ብቻም ሳይሆን አላህ ሁልጊዜ ይሰማናል። ግን ደግሞ አሁን ይሄ ወር ደግሞ ዱዓችን የሚሰማብን ቀን፣ ኃጢአታችንን በደላችንን ይቅር የሚለንበት ቀን ስለሆነ ሸህር ረመዳን በቃ የተከበረ ወር ስለሆነ ማለት ነው። እና ዱዓ አርጉ። ለእኔም ዱዓ አርጉልኝ። እንደው በቃ እኔ ከሰው ሀገር እንደው ግርድና አላህ ያውጣኝ። እውነት ምን ነው እኛ እኮ ከማንም እነሱም የዘጠኝ ወር ልጆች ናቸው፣ የዘጠኝ ወር ልጆች ናቸው፣ እኛም የዘጠኝ ወር ልጆች ነን።
ያው እነሱ ቀለማቸው ነጭ ስለሆነ ነው እንጂ እኮ አንድ ነን። እነሱ እኮ ከኛ ምንም የሚበልጥ ነገር የለም፣ እኛ ብንበልጣቸው እንጂ። እና ዱአ አርጎ ረመዳን ሙባረክ ብያለሁኝ። ጾመን ተጠቃሚ አላህ ያደርገን። ዱዓችንን የሚሰማብን በቃ አለ አይደለ? ዱአ አርጉ፣ እንደኔ ዱአ አርጉ። እኔ ዱአ አርጉ ነው የምለው። ያው እኔ ብዙም አላውቅም፣ ቪዲዮ መስራትም ትንሽ እንትን ስለሚለኝ ለዛ ነው። እና ዱአ አርጉ፣ ለእኔም ዱአ አርጉልኝ፣ እኔም ለእናንተ ዱአ አረጋለሁኝ። በቃ ይሄን ለማለት ነው። ረመዳን ሙባረክ ብያለሁኝ። እንግዲህ አላህ ደግሞ በሰላም የምንጨርስ አላህ ያድርገን። ተክተን ደግሞ ሶላታችንንም ቁርአናችን የምንቀራ ደግሞ አላህ ይወፍቀን፣ ይወፍቀናል። ኢንሻአላህ ባለችን ትርፍ ሰዓት ይወፍቀን። እውነት አላህን አምርረን ዱዓ እናርግ። እውነት አላህ እኮ እኛ ሰሚያችን ነው፣ ይሰማል። ፈጣሪ እኮ ይሰማል። እሱ አይደለ እንዴ? እንተኛለን፣ እንነሳለን። በማን ፍቃድ ነው? በሱ ፍቃድ ነው። በእኛ ፍቃድ እኮ የሚሆን አይደለም። ቀኑን ሙሉ ስንሰራ እንውላለን። በሱ ኃይል በሱ ብርታት ማለት ነው አይደል እንዴ? እሱ ኃይሉና ብርታቱን ባይሰጠን እኮ፣ እሱ ባይገድፈን እኮ እንደዚህ ጎንበስ ቀና አንልም። እንደገና ደግሞ ይጨልማል፣ እንተኛለን፣ ከዛ እንነሳለን። አላህን አመስግነን ማለት ነው። እና እህቶቼ ጠንክሩ፣ አትሰንፉ። እኔም እንደዛው ያለችን ጊዜ ስራችንን እንደጨረስን መቼም ሰዓት ይኖረናል እኮ፣ ሰዓት ይኖረናል። የተወሰነ ሰዓት መቼም ይኖረናል። ቢያንስ እንደው 15 ደቂቃ እንኳን ሳንቀመጥ እንቀራለን እንዴ? እንቀመጣለን። ያችን ሰዓት በቃ እስቲ አምርረን፣ በቃ እንደው በቃ አምርረን አላህ ሆይ አንተ ስማን እንበለው። ኢንሻአላህ ደግሞ ይቀበለናል፣ አላህ ይሰማናል። የዛሬ ዓመት ደግሞ ኢንሻአላህ በአላህ ፈቃድ፣ አላህ ከፈቀደ ሁሉን ነገር አላህ አስተካክሎልን፣ እኛ መቼም ምኞታችን ብዙ ነው። እች ነፍስያ፣ እች ዱንያ በብዙ ነገር ታታለናለች። እና አሁንም በድጋሜ ረመዳን ሙባረክ ብያለሁኝ። ጾማችንን አላህ ይቀበለው። ጾሙ ከጾም ተጠቃሚ አላህ ያድርገን፣ አላህ ይወፍቀን። ኢንሻአላህ ደግሞ የዛሬ ዓመት ደግሞ በሀገራችን ላይ በቤታችን በቤተሰቦቻችን ጋር ልጆቻችን ጋር የምንጾም አላህ ያድርገን። ኢንሻአላህ መዳም ኩሽና ማፍጠሩ ይበቃናል ካሁን በኋላ፣ አላህ ይስማን ኢንሻአላህ። የዛሬ ዓመት ደግሞ በቤቴ ሁኜ ደግሞ እናንተን እንደዚሁ ቪዲዮ ሰራለሁኝ ኢንሻአላህ አላህ ከፈቀደ። እና አሁንም ረመዳን ሙባረክ ብያለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።